ሰላም ለሁላችሁ ይሁን። ዛሬ የምናተኩረው በኦሪት ዘጸአት ምዕራፍ 16፣ 17 እና 18 ላይ ይሆናል። እነኚህ ሶስቱ ምዕራፎች ያለፈው ሳምንት እንደተመለከትነው የእግዚአብሔር ሕዝብ እንዴት ከፈርዖን አደጋ አምልጦ ከባርነት ነፃ ወጥቶ በእግዚአብሔር ማመኑና እግዚአብሔርን መፍራቱን ያየንበት ክፍል አለ። በሱና ከዛ ደግሞ ከምዕራፍ 19 እስከ 24 ደግሞ የሚገኘው በሲና ተራራ ስር የእግዚአብሔርን ፍቃድ የሚሰማበት እንደዚሁም ደግሞ ትምህርቱን የሚቀበልበትና ቃል ኪዳኑን የሚያቆምበት ክፍል አለ። የመጀመሪያው እንግዲህ ከምዕራፍ 1 ወይም 1 ማለት እንችላለን። ኦሪት ዘጸአት ከምዕራፍ 1 እስከ 14 እና 15 ድረስ ያለው ማን ነው ጌታ ለሚለው ጥያቄ ፈርዖን ነው ወይንስ የእስራኤል አምላክ ነው ጌታ የሚለው ነው። የዚያን መልስ በምዕራፍ 14 ላይ ይገኛል፣ አይተነዋል ባለፈው ሳምንት። ምዕራፍ 15 ደግሞ የምስጋና መዝሙር የምስጋና ውዳሴ የሚቀርብበት ነው። ስለዚህ ከ1 እስከ 14 ወይም እስከ 15 ያለው የመዳን ታሪክ ነው ማለት እንችላለን። የእስራኤል ሕዝብ ከግብጽ ባርነት የወጣበት የዳነበት፣ እግዚአብሔርም ኪዳኑን አስታውሶ ንጹሕ ሆነው የተበደሉትን ያዳነበትን ምስጢር ነው የምናየው ወይም የተመለከትነው። እርግጥ በዚያ ውስጥ እግዚአብሔር እንዴት ለዚያ አገልግሎት ለዚያ ስራ እንደ መሳሪያ አሮንን በተለይ ግን ሙሴን እንደተጠቀመባቸውና በሙሴ አማካኝነት እና መሪነት ከግብጽ ባርነት እንዴት እንደወጡ የሚያሳየው ክፍል ነው። ይህ በራሱ ትልቅ ክፍል ሆኖ እግዚአብሔር እንደዚህ ይህንን ስራ የሰራ አምላክ በአዲስ ኪዳን ደግሞ በልጁ በክርስቶስ አማካኝነት ወደ ነፃነት እንዴት የሚያምኑትን በክርስቶስ የሆኑትን እንደሚያወጣ የሚጠቁም የሚተነብይ ክፍል ነው። ከዚያ በኋላ ደግሞ ምዕራፍ 19 በተለይ ምዕራፍ 20 እግዚአብሔር በተራራ ላይ ወደ ሲና ተራራ ወርዶ ፈቃዱን የገለጸበት ከህዝቡ ጋር ለመተሳሰር ያቀደበትና እሱ አምላካቸው እነሱ ህዝቡ የሚሆኑበት ክፍል ነው። እሱ ራሱ ደግሞ እንደዚሁ ያ የብሉይ ኪዳን የሚባለውን በአጠቃላይ ያሉትን የብሉይ ኪዳን መጽሐፍትን ሁሉ በአንድ በኩል የምንቃኝበት መነጽር የሚሰጠን ሆኖ በሌላ በኩል ደግሞ ወደ አዲስ ኪዳን ምስጢር የሚጠቁም የሚያመለክት ትልቅ ምስጢር ነው። ለምን አዲስ ኪዳንን ኪዳን ያሰኘው ደግሞ በክርስቶስ መስቀል ሞትና ትንሣኤ አማካኝነት የተቋቋመው አዲሱን ኪዳን የአዲሱን ኪዳን ደም ያሳስበናል። በእነዚህ በሁለቱ ክፍሎች መሀል ነው እንግዲህ ምዕራፍ 16፣ 17 እና 18 የሚገኙት እና በእነኚህ ምዕራፎች ምናልባት ሶስት አበይት ቢያንስ ሶስት አበይት ነገሮችን እናያለን። የምናየው ምንድነው? ከግብጽ ባርነት ነፃ የወጣው ህዝብ ይራባል፣ ሁለተኛ ይጠማል፣ ሶስተኛ ደግሞ የተለያዩ የማህበረሰባዊ ችግሮች ይገጥሙታል። እና ለነዚህ ለሶስቱ ችግሮች እግዚአብሔር እንዴት መፍትሄን እንደሚሰጥ ነው የምናስተውለው። በእነዚህ ምዕራፎች ውስጥ የእግዚአብሔርን መጋቢነት፣ የእግዚአብሔርን አዘጋጅነት፣ ጠባቂነትና ጥበብ ሰጪነት እንመለከታለን። እግዚአብሔርንም ጠባቂነት እናያለን፣ እረኝነቱን እናያለን ማለት ነው። እና በመጀመሪያ ምዕራፍ 16 ላይ የሚነሳው ጉዳይ የረሃብ ጉዳይ ነው። ምዕራፍ 17 ላይ የጥም ጉዳይ ነው። ምዕራፍ 18 ላይ ደግሞ ህዝቡ አገልግሎትን ሲፈልግ፣ አለመግባባት ሲፈጠር አብረው በሚኖሩበት ጊዜ ያሉትን ችግሮች እንዴት እንደፈታ የምናይበት ነው። ከዚያ ምዕራፍ 19 ላይ ዝግጅት ነው የሚኖረው። እግዚአብሔር ስለሚገናኝ ስለሚወርድ ሕዝቡ እንዴት እንደሚዘጋጅ ለሙሴ የሚሰጠውን ምክር ነው የምናየው። እሱን እንደ እግዚአብሔር ፍቃድ የዛሬ ሳምንት እንመለከታለን። ወደ ምዕራፍ 16 ስንቀርብ እንዲህ ብሎ ይጀምራል። ከኤሊምም ተነሱ፣ የእስራኤልም ልጆች ማህበር ሁሉ ከግብፅ ምድር ከወጡ በኋላ በሁለተኛው ወር በ15ኛው ቀን በኤሊምና በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ። የእስራኤልም ልጆች ማህበር ሁሉ በምድረ በዳ በሙሴና በአሮን ላይ አጉረመረሙ። የእስራኤልም ልጆች እንዲህ አሏቸው፣ በስጋው ምንቸት አጠገብ ተቀምጠን ሳለን፣ ምግብ ተትረፍርፎ ስንበላ ሳለን፣ በግብፅ ምድር ሳለን በጌታ እጅ ምነው በሞትን? ይህን ጉባኤ ሁሉ በራብ ልትገድሉ ወደዚህ ምድረ በዳ አወጣችሁን? ጌታም ሙሴን እንዲህ አለው፣ እነሆ ከሰማይ እንጀራን ላዘንብላችሁ ነው። ሕዝቡም ወጥተው ለቀኑ የሚበቃቸውን በቀኑ ይልቀሙ። በሕጌ ይሄዱ ወይም አይሄዱ እንደሆነ እፈትናቸዋለሁ። እንዲህም ይሆናል፣ በስድስተኛው ቀን ያመጡትን ያዘጋጁ። በየቀኑ ከሚለቅሙት ይልቅ 2 እጥፍ ይሁን። ሙሴና አሮንም ለእስራኤል ልጆች ሁሉ አሉ፣ ጌታ ከግብፅ ምድር እንዳወጣችሁ ማታ ታውቃላችሁ፣ በጠዋትም የጌታን ክብር ታያላችሁ። ምክንያቱም በጌታ ላይ ያጉረመረማችሁትን ሰምቷልና። በእኛም ላይ የምታጉረመርሙ እኛ ምንድን ነን? ሙሴም ጌታ በማታ የምትበሉትን ስጋና በማለዳ ደግሞ የሚያጠግባችሁ ምግብ ሲሰጣችሁ ጌታ ያጉረመረማችሁበትን ማጉረምረም ሰምቶ ነው። እኛ ምንድን ነን? ማጉረምረማችሁ በጌታ ላይ ነው እንጂ በእኛ ላይ አይደለም አለ። ሙሴም አሮንን ለእስራኤል ልጆች ማህበር ሁሉ ማጉረምረማችሁን ሰምቷልና ወደ ጌታ ፊት ቅረቡ በላቸው አለው። እንዲህም ሆነ አሮን ለእስራኤል ልጆች ማህበር ሁሉ በተናገረ ጊዜ ወደ ምድረ በዳ ፊታቸውን አዞሩ። እነሆም የጌታ ክብር በደመናው ታየ። ጌታም ሙሴን አለው፣ የእስራኤል ልጆች ማጉረምረማቸውን ሰማሁ። እንዲህ በላቸው፣ ወደ ማታ ስጋን ትበላላችሁ፣ ማለዳም እንጀራን ትጠግባላችሁ። እኔም ጌታ አምላካችሁ እንደሆንኩ ታውቃላችሁ። እንግዲህ አሁን ድረስ ያለውን የሰማነውን ስናስተውለው በመጀመሪያ የሚገርመው ገና በቁጥር 2 ላይ ማለት ነው፣ ምዕራፍ 16:2 ላይ የእስራኤል ልጆች ማህበር ሁሉ በምድረ በዳ በሙሴና በአሮን ላይ አጉረመረሙ ይላል። ይህም ምንድነው? ፍጥነታቸው ነው የሚገርመው። ለምን አንድ ምዕራፍ ቀደም ብሎ ሲያመሰግኑ ነበረ። ሁለት ምዕራፍ ቀደም ብሎ በእግዚአብሔርና በሙሴ አመኑ፣ እግዚአብሔርን ፈሩ ብሎናል። የፈርዖንን እና የሰራዊቱን መጥፋት አይተው ከሞት ወደ ሕይወት በመሻገራቸው በታላቅ ድንቅ ሙሴ በትሩን አንስቶ በእግዚአብሔር ትእዛዝ ውሃው ተከፍሎ ትልቁን ተአምር አይተው ሲያበቁ ብዙም ሳይቆዩ ትንሽ እንደተጓዙ ከተወሰኑ ጊዜያት በኋላ ማጉረምረም ይጀምራሉ። በስጋው ምንቸት አጠገብ ተቀምጠን ሳለን፣ ምግብ ተትረፍርፎ ስንበላ ሳለን ምን ነው በሞትን ይላሉ። በሌላ አነጋገር ረሃባቸውን ብቻ አዩ እንጂ በግብጽ የነበራቸውን መዋረድ፣ የደረሰባቸውን መዋረድ፣ የደረሰባቸውን መከራ የረሱት ይመስላል። በግብጽ የእረፍት ጊዜ አልነበራቸውም። ይገረፋሉ፣ ቢደክማቸው ይመታሉ፣ መነሳት አለባቸው፣ ይጎሳቆሉ ነበር፣ ይዋረዱ ነበር፣ ክብር አልነበራቸውም። እንደዚሁም ወንድ ልጆች እንዲገደሉ የሚል ትእዛዝ ነበረ። ወደ ውሃ ወደ ወንዝ ይጣሉ የሚል ትእዛዝ ነበረ። እነዚህን ሁሉ ነገሮች ስናስብ ባርነቱ ይሻለን ነበረ የሚሉ ይመስላል። አዲሱ ሁኔታ አልተመቻቸውም። አዲሱን ዓለም ካዳኛቸው ጋር ያለውን ጉዞ መቀበል ገና ሲያቅታቸው እናያለን። ያጉረመርማሉ። ማጉረምረም ተደጋግሞ የሚጠቀስ ቃል ነው በዚህ ምዕራፍ ውስጥ የህዝቡ አንዱ ወኪል ሆኖ ማለት ነው።
በረሃብ ልትገድሉን ነው ያመጣችሁን ብለው ይቆጣሉ። ሙሴንም አሮንም ይቆጣሉ። ስለዚህ ሙሴና አሮን ተቸግረው ተጠበው እኛ ምንድነን በማለት እነሱ ደግሞ በበኩላቸው ችግራቸውን ይገልጻሉ። ነገር ግን እግዚአብሔር ራሱ ምን ያስረዳል? መፍትሄውን ያመጣል፣ መጋቢነቱን ይገልጻል። እኔ እንጀራን አዘንብላችኋለሁ ይላል። ማዝነብ ማለት የተትረፈረፈ ጸጋ፣ የተትረፈረፈ በረከት ማለት ነው። በዝናብ የተመሰለው ማለት ነው። እናም እግዚአብሔር ለሙሴ ማብራሪያ ይሰጠዋል ማለት ነው። ሙሴን ያጽናነዋል። ለሙሴ መፍትሄ እንደሚመጣ እንዲነግር ለሕዝቡ እንዲያዘጋጅ ያስረዳል ማለት ነው። እና ሙሴና አሮንም ይወቅሷቸዋል። ለምንድን ነው የምታጉረመርሙት በማለት እምነታቸውን እንዳጎደሉ ነው የሚያሳየን። ለምን ምዕራፍ 14 ላይ አመኑ ተብሎ ነበር፣ ግን እምነታቸው ገና የሚቀረው መፈተን የሚያስፈልገው መጥራት የሚያሻው እንደሆነ እዚህ ላይ እንመለከታለን። እናም በቁጥር 13 ላይ እንዲህ ይላል፣ እንዲህም ሆነ በመሸ ጊዜ ድርጭቶች መጡ፣ ሰፈሩን ሸፈኑት። ማለዳም በሰፈሩ ዙሪያ ጤዛ ነበር። ጤዛውም ከተነነ በኋላ በመሬት ላይ ስስ የሆነ ቅርፊት የሚመስል ደቃቅ ነገር በምድረ በዳ መሬት ላይ ታየ። የእስራኤልም ልጆች ባዩት ጊዜ ያ ምን እንደሆነ አላወቁምና ሁሉም ሰው ወንድሙ ምንድን ነው በማለት ተጠያየቁ። ሙሴም እንድትበሉት ጌታ የሰጣችሁ ምግብ ነው፣ ጌታ ያዘዘው ነገር ይህ ነው። እያንዳንዱ የሚበላውን ያህል ይሰብስብ፣ በድንኳኑ ባሉት ነፍሶች ቁጥር ለአንድ ሰው አንድ ኦሜር ይውሰድ። የእስራኤልም ልጆች እንዲሁ አደረጉ። አንዳንዶቹ ብዙ፣ አንዳንዶቹ ጥቂት ሰበሰቡ። በኦሜርም በሰፈሩት ጊዜ ብዙ የሰበሰበው አልተረፈውም፣ ጥቂት የሰበሰበው አላነሰውም። የሰበሰቡት እያንዳንዱ የሚበላውን ያህል ነው። እና ኦሜር ያው የመለኪያ ነው፣ መስፈሪያ ነው። ከ2 ሊትር ትንሽ ከፍ የሚል ተብሎ ይገመታል። በዚያ እየሰበሰቡ እንግዲህ መመገብ እንዲችሉ እግዚአብሔር መናን አወረደላቸው፣ መገባቸው። ይህን ምግብ ባያገኙ እርግጥም እንደፈሩትም በሞቱ ነበረ፣ በጠፉ ነበረ። ነገር ግን ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ የጠራ እግዚአብሔር ለዛ የሚያስፈልገውን ደግሞ በማዘጋጀቱ ይህንን ሁኔታ በዚህ መልክ ሲገልጽላቸው፣ ሲጠብቃቸው፣ ሲመግባቸው እናያለን። በሌላ በኩል ሙሴ ሌላ ተጨማሪ ትእዛዝ ሰጥቶ ነበር። ያ ተጨማሪ ትእዛዝ የሚገናኘው ከሰንበት ሕግ ጋር ነው። ምንድነው? አርብ አርብ በስድስተኛው ቀን ማለት ነው። አርብ ለምን እሁድ አንደኛ ቀን ተብሎ ስለሚቆጠር ለሰንበት ለሰባተኛው ቀን ለቅዳሜ ዝግጅት ይሆን ዘንድ እጥፍ እንዲወስዱ፣ በሌላ አነጋገር በሰንበት ዕለት ሄደው እንዳይለቅሙ እንዳይሰሩ ለማለት ነው። ያው ይሄ ቅድመ ዝግጅት ነው እንጂ ዕለተ ሰንበትን አክብር የሚለው ትእዛዝ በኋላ በምዕራፍ 20 ላይ ነው በዝርዝር የምናገኘው። እና ጠዋት ጠዋት እያንዳንዱ የሚበላውን ያህል ሰበሰበ። ይቅርታ፣ ሙሴንም አልሰሙትም ይላል። ማንም ሰው እስከ ጠዋት ከእርሱ ምንም እንዳያስቀር አላቸው። አንዳንድ ሰዎች ጥቂት እስከ ጠዋት አስቀሩ። ለምን? በመፍራት ሊሆን ይችላል፣ በመስገብገብ ሊሆን ይችላል። ግን ያ ተላ ሸተተ፣ ሙሴን ተቆጣቸው ይላል። ምንድነው? በእግዚአብሔር የመታመን የመደገፍ ጥያቄ ስለሆነ እንደ ሰው ግን በድክመት በመጠራጠር እምነት በማጉደል ራስን ደግሞ ለራስ ዋስትና በመፈለግ የሚከሰተውን ሁኔታ ነው እዚህ ጋር የሚገልጽልን። ጠዋት ጠዋት እያንዳንዱ የሚበላውን ያህል ሰበሰበ፣ ፀሐይ በሞቀ ጊዜ ቀለጠ። እንዲህም ሆነ በስድስተኛው ቀን ሁለት እጥፍ አድርገው 2 ኦሜር ምግብ ለአንድ ሰው ሰበሰቡ። የማህበሩ መሪዎች ሁሉ መጥተው ለሙሴ ነገሩት። እርሱም እንዲህ አላቸው፣ ጌታ የተናገረው ይህ ነው፣ ነገ የዕረፍት ሰንበት ነው፣ ለጌታ የተቀደሰ ሰንበት ነው። የምትጋግሩትን ጋግሩ፣ የምትቀቅሉትን ቀቅሉ፣ የተረፈውን ሁሉ ተዉት፣ ለጠዋት ለእናንተ አስቀምጡት። ሙሴም እንዳዘዘ ለጠዋት አስቀመጡት፣ አልሸተተም፣ ትልም አልነበረበትም። በሌላ ጊዜ የሚተላው በሌላ ጊዜ የሚሸተው በዚህ ጊዜ ግን በተያዘዙት መሰረት ስለነበረ ከእግዚአብሔር ጸጋ ጋር የተገናኘ ስለነበረ አልተበላሸም ማለት ነው። በሰባተኛው ቀን ከህዝቡ አንዳንድ ሰዎች ሊሰበስቡ ወጡ፣ ምንም አላገኙም። ያው እንዳይወጡ ተብሎ የነበሩት ማለት ነው። እምቢ የምትሉት እስከ መቼ ነው ብሎ ሙሴ ይወቅሳቸዋል ማለት ነው። ስለዚህ በስድስተኛው ቀን የሁለት ቀን ምግብ ሰጣችሁ፣ ሰው ሁሉ በየስፍራው በስፍራው ይቀመጥ። የእስራኤል ቤት ስሙን መና ብለው ጠሩት ይላል ቁጥር 31 ላይ እና ምን አይነት እንደሆነ ይናገራል። እርሱም እንደ ድንብላል ፍሬ ነጭ ነው፣ ጣዕሙም እንደ ማር ቂጣ ነው ይላል እና የማር አይነት ጣዕም እንዳለውም ይገልጻል። ከዚያም ሙሴ ይገልጽላቸዋል። ከግብፅ ምድር ባወጣኋችሁ ጊዜ በምድረ በዳ ያበላኋችሁን ምግብ እንዲያዩ ከእርሱ አንድ ኦሜር ሙሉ በትውልዳችሁ ሁሉ ይጠበቃል። እንደ ማስታወሻ አስቀምጡት ማለት ነው። የእግዚአብሔርን መጋቢነት፣ የእግዚአብሔርን ጠባቂነት፣ አሳቢነት፣ ተንከባካቢነትና መሪነት የሚያስታውስ ሆኖ ከኪዳኑ ምስጢር ጋር እንዲያያዝ ማሳሰቢያ ይሰጣቸዋል። ሙሴም አሮንን አለው ምን አድርጎ እንዲጠበቅ መና አኑርበት ብሎ ለአሮን ይመክረዋል፣ ይነግረዋል ማለት ነው። ይሄ በምዕራፍ 16 ላይ የሚገኘው ነው፣ የመና ታሪክ ነው። ምናልባት ምዕራፍ 17 እና 18 ላይ ያለውን ፍሬ ነገር አንዳንዶቹን ቁም ነገሮች ካየን በኋላ ወደ መጨረሻ አካባቢ ከዚሁ ከምዕራፍ 16 ከሌሎቹም ለዛሬ ዘመን ደግሞ ምን ትምህርት እንማራለን የሚለውን እንመለስበታለን። አሁን ምን ለጊዜው ወደ ምዕራፍ 17 ስናልፍ የምናስተውለው ሌላ ችግር ህዝቡ እንደገጠመው ነው። በመጀመሪያ የምግብ ነበረ፣ የረሃብ ጉዳይ ነበር። ምዕራፍ 17 ላይ ደግሞ የጥም ጉዳይ ነው። የእስራኤል ልጆች ብሎ ይጀምራል። ማህበር ሁሉ ጌታ እንዳዘዘ ሊጓዙ ከሲን ምድረ በዳ ተነሱ፣ በረፊዲምም ሰፈሩ። ህዝቡ የሚጠጡት ውሃ አልነበረም። ያው በረሃ ስለሆነ የሚጠጣ ውሃ በቀላሉ አይገኝም። እስራኤላውያን አገራቸው በአብዛኛው በረሃማ ነው። በተስፋ ምድር የተስፋይቱ ምድርም ሲገቡ እንኳን በውጪ በበረሃ ቀርቶ በፍልስጤም ሀገርም ራሱ ወደ ሰሜን ያለው ክፍል ነው ዝናብ ያለው እንጂ ደቡቡ በጣም ደረቅ ነው። ስለዚህ እስራኤላውያን በተለያየ መንገድ ውሃን ይፈልጉ ነበር። አንደኛው የጉድጓድ ውሃ ነው። በኦሪት ዘፍጥረት ላይ እንዳየነው እነ አብርሃም እነ ይስሐቅ እነ ያዕቆብ ጊዜ ስለ ጉድጓድ ውሃዎች ብዙ እንዳለ ተመልክተናል። አንዱ መንገድ ያ ነው። ሌላው መንገድ ደግሞ የዝናብን ውሃ ሰብስቦ ለማቆር የሚያስችል እንደ ግድግዳ ነገር ሰርቶ ማጠራቀሚያ መፈለግ ነው። ሌላኛው ደግሞ መፍትሄ ምንጮች ናቸው። በምንጮች አማካኝነት ከአለት ውስጥ በሚፈልቀው ከተራራማ ቦታ በሚፈሰው በመጠቀም ጥምን ማርካትም ለሌሎች አገልግሎት መጠቀም ይቻላል። እና እዚህ ግን በበረሃ ያው ትልቁ ያላቸው አማራጭ ምንጭ ነው። ነገር ግን እሱ ምንጭን በቀላሉ ስለማይገኝ አሁንም ህዝቡ ያጉረመርማል፣ ከሙሴ ጋር ይጣላል። የምንጠጣውን ውሃ ስጠን አሉት ይላል ሙሴ። ሙሴም ለምን ትጣሉኛላችሁ? ጌታንስ ለምን ትፈታተናላችሁ? አላቸው። ህዝቡም በዚያ ስፍራ ውሃ ተጠሙ። ህዝቡም በሙሴ ላይ አጉረመረሙ። እኛንና ልጆቻችንን ከብቶቻችንን በጥማት ልትገድል ለምን ከግብፅ አወጣህን? አሉ። አሁንም ነፃነታቸውን ያልተቀበሉት የጠሉት ይመስላል። አዲሱን ሁኔታ ለመልመድ እንደተቸገሩ ያሳያል። ህዝቡም ሙሴም ይህን ህዝብ ምን ላድርገው፣ በድንጋይ ሊወግሩኝ ቀርበዋል ብሎ ወደ ጌታ ጮኸ። ሙሴ በሁለቱ መካከል ነው ያለው። በአንድ በኩል ሲፈራ ይህን ጥሪ ለመቀበል የከበደው ለምን እንደሆነ በተለያየ ሁኔታዎች ማስተዋል እንችላለን። በኦሪት ዘፍጥረት ምዕራፍ 3 እና 4 ላይ ሲያመነታ ምክንያት ሲያቀርብ እንዳየነው ሁሉ በአንድ በኩል ህዝቡ ይቆጣዋል፣ በሌላ በኩል ደግሞ እግዚአብሔርም አንዳንድ ጊዜ የሚነግረው የሚቆጣው ሁኔታ የሚቆጣበት ሁኔታ አለ እና ሙሴ ወደ ጌታ ይጮኻል። ጌታም ሙሴን በህዝቡ ፊት እለፍ፣ ከእስራኤል ሽማግሌዎች ከአንተ ጋር ውሰድ፣ የአባይን ወንዝ የመታህበትን በትር በእጅህ ይዘህ ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ አለቱንም ትመታለህ፣ ከእርሱ ውሃ ይወጣል፣ ህዝቡም ከእርሱ ይጠጣል አለው።
ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። እርሱም የዚያን ስፍራ ስም ማሳህና መሪባ ብሎ ጠራው። ይህም ስለ እስራኤል ልጆች ጥልና ጌታ በመካከላችን ነው ወይስ አይደለም በማለት ጌታን ስለተፈታተኑት ነው። ማሳና መሪባ የሚባሉት ይህንን የመፈታተንና የሙግቱን የመከራከሩን ምስጢር የሚገልጽ ነውና ከዚያ አንዳንድ ጊዜ የቦታ ስም ከተከሰቱ ነገሮች አኳያ የሚገለጽበት ሁኔታ አለ እና እዚህ ጋም አሁን ሁለተኛ ተአምር ሲከሰት እናያለን። የመጀመሪያው ተአምር ከሰማይ የወረደው መና ነው። ሁለተኛው ተአምር ደግሞ ከአለት የፈለቀው ውሃ ነው ማለት ነው። እርግጥ የመጀመሪያና ሁለተኛ ተአምር ስል ከምዕራፍ 16 እስከ 18 ላለው ማለት ነው እንጂ ትልቁ ተአምርማ የጀመረው ቆይቷል። ራሱ ከምዕራፍ 2 ወይም 3 ማለት በተለይም ከምዕራፍ 7 ጀምሮ የተለያዩ ቅጣቶቹም ታምራዊ ገጽታ አላቸው። በተለይ በተለይ ግን ምዕራፍ 14 ትልቁ ተአምር ውሃውን አቋርጠው በደረቅ ያለፉበት ተአምር አለ። ትልቁ የማዳን ስራ የተከናወነበት ማለት ነው። እና እዚህ ጋም አሁን የእግዚአብሔርን መጋቢነት እንመለከታለን። የምዕራፍ 16 እና 17 ምስጢር የበለጠ ከአሁናዊ ሁኔታ ጋር ተመልሰን እንመጣበታለን። ከዚህ ቀጥሎ በምዕራፍ 17 አማሌቅ የሚባል ህዝብ በእስራኤል እግዚአብሔር በጠራው ህዝብ ላይ ችግር እንዳመጣበት እና እንዳጠቃው፣ ነገር ግን ሙሴ እጁን ዘርግቶ በእግዚአብሔር እርዳታ ፈተናውን እንዴት እንዳለፉ የሚያሳይ ታሪክ ነው የምናየው። ኢያሱ ሙሴ አለ፣ አሮን አለ። ሙሴ እጁን ሲያነሳ እስራኤል ይበረታል፣ እጁን ባወረደ ጊዜ አማሌቅ ይበረታ ነበር የሚል ታሪክ ነው የምናየው። በዚህ ጊዜ ሙሴ በደከመው ሰዓት እጁ እንዳይዝል ከጎንና ከጎን ሆነው እንደሚደግፉት ያስረዳናል ወይም ይገልጽልናል። አሮንና ሁር አንዱ በአንድ በኩል አንዱ በሌላ በኩል ሆነው ሙሴን ይደግፉታል ማለት ነው። ከዚህ በኋላ ምዕራፍ 18 ላይ ምንድን ነው የምናገኘው? የሚዲያም ካህን መሆኑ እዚህ ላይ ተገልጾልናል። የሙሴ አማት ይትሮ ሰምቶ እግዚአብሔር ለሙሴና ለሕዝቡ ያደረገውን ሁሉ በመስማቱ ይመጣል። ከዚህ በፊት በምዕራፍ 2 ላይ ዘጸአት ላይ እንዳየነው ሙሴ በሸሸ ጊዜ የዚህን ሰው የይትሮን ሴት ልጆች ነው ሙሴ ረድቶ ውሃ ቀድቶላቸው ከዚያ በኋላ ተጋብዞ የመጀመሪያ ልጃቸውን ልጁን የሰውየውን አግብቶ ሲፓራ የምትባለው ከሷም ደግሞ ልጆችን እንደወለደ ታሪኩ ይነግረናል። እና አንደኛው ልጃቸው የሙሴ ልጅ ጌርሾም የሚባል፣ ሁለተኛው ደግሞ ኤሊኤዘር እንደተባለ በምዕራፍ 18 ላይ እናገኛለን። ከዚያም ምን ይላል? ቁጥር 5 ላይ የሙሴ አማት ይትሮ ከልጆቹና ሚስቱ ጋር በምድረ በዳ ሰፍሮ ወደነበረበት ወደ እግዚአብሔር ተራራ ወደ ሙሴ መጣ። እንግዲህ ወደ ሲና ተራራ እየተጠጉ ነው። ስለዚህ ሄዶ የነበረው ለአንድ ዓላማ ተልኮ በእሳት ቁጥቋጦ አማካኝነት የጠራውን እግዚአብሔርን ሰምቶ ሄዶ የነበረው ሙሴ ተመለሰ። እናም አሁን አማቱ ከሙሴ ሚስትና ከልጁ ማለት ነው፣ በሌላ አነጋገር ከልጆቹ ጋር ይመጣል። ሙሴም አማቱን ሊገናኝ ወጣ፣ ሰገደም፣ ሳመው። እርስ በርሳቸውም ደህንነታቸውን ተጠያየቁ፣ ወደ ድንኳንም ገቡ። እና ሙሴ ያጋጠመውን የተከሰተውን ነገር ሁሉ እግዚአብሔር እንዴት እንዳዳናቸው ምን ድንቅ ነገር እንደተከሰተ ሁሉ ይነግራል ማለት ነው። ከዚያም ይህን ሁሉ ከገለጸለት እና ካስረዳ በኋላ ቁጥር 13 ላይ አለፍ ብለን ስንመለከት ሙሴ ወደ አንድ ዕለታዊ አገልግሎት ሲሰማራ እናያለን። በማግስቱ ሙሴ ሕዝቡን ሊፈርድ ተቀመጠ። ሕዝቡም በሙሴ ፊት ከጠዋት እስከ ማታ ድረስ ቆመው ነበር።
ያው በዛ ባህል በጥንት ጊዜም የሚፈርድ ሰው የሚፈርድ፣ የሚበይን፣ መፍትሄ የሚያመጣ፣ ምክር የሚሰጥ፣ ፍትህን የሚያውጅ ማለት ነው፣ ይቀመጣል። እና የሙሴ አማትም ለሕዝቡ ያደርግ የነበረውን ሁሉ ባየ ጊዜ ለሕዝቡ የምታደርገው ይህ ምንድን ነው? ሕዝቡ ሁሉ ከጠዋት እስከ ማታ በዙሪያ ቆሟል፣ አንተ ብቻህን ለምን ተቀምጠሃል? አለው። ሙሴም አማቱን እንዲህ አለው፣ ሕዝቡ እግዚአብሔርን ለመጠየቅ ወደ እኔ ይመጣሉ፣ ነገርም ቢኖራቸው ወደ እኔ ይመጣሉ። በአንድ ሰውና በጎረቤቱ መካከል እፈርዳለሁ፣ የእግዚአብሔርንም ስርዓትና ሕግ አስታውቃቸዋለሁ። እንግዲህ ሙሴ ምን ብሎ ይመልሳል? ምን ላድርግ? አንዳንዶቹ መንፈሳዊ ምክር ማለት እንችላለን። እግዚአብሔርን ለመጠየቅ የእግዚአብሔር ፍቃድ ምንድን ነው? እግዚአብሔር ምን እንዳደርግ ነው የሚፈልገው? እንዲህ እንዲህ አይነት ጥያቄ ለመጠየቅ ወደ እኔ ይመጣሉ። ሌሎች ደግሞ ሲጋጩ፣ ሲጣሉ፣ ሲጨቃጨቁ ወደ እኔ ይመጣሉ። ስለዚህ መፍረድ አለብኝ። የአማቱ ጥያቄ ግን ምንድን ነው? ለብቻህ ብቻህን ለምን ተቀምጠሃል የሚል ነው። እናም የሙሴ አማት የሚለው ነገር በጣም የሚገርም ነው። ምን ይለዋል? እያደረግክ ያለው ነገር መልካም አይደለም። አንተ ከአንተም ጋር ያለው ሕዝብ ትደክማላችሁ። ይህ ነገር ይከብድሃልና አንተ ብቻ ልታደርገው አትችልም። አንተም ትደክማለህ። ለምን ቀኑን ሙሉ ይህን ጉዳይ ስታስተናግድ ነው የምትውለው ረጅም ሰዓት። በሌላ በኩል ደግሞ ህዝቡ ወረፋ እየጠበቀ ይዝላል፣ ይደክማል። አሰራር ትክክል አይደለም። አሁንም እመክርሃለሁና ቃሌን ስማ፣ እግዚአብሔር ካንተ ጋር ይሁን። አንተ በእግዚአብሔር ፊት ህዝቡን አቅርብ፣ ነገራቸውን ወደ እግዚአብሔር አቅርብ። አንተ ጸልይላቸው፣ ስርዓቱንና ህጉን አስተምራቸው፣ የሚሄዱበትን መንገድና የሚያደርጉትን ስራ አሳውቃቸው። በሌላ አነጋገር ጊዜ ትቆጥባለህ። መመሪያዎችን ነው አንተ መስጠት ያለብህ። የቀረውን ደግሞ ወደ አምላክ ነው ማቅረብ ያለብህ። አንተ ከዚህ ሁሉ መስራት የሚችሉ፣ እግዚአብሔርን የሚፈሩ፣ የታመኑ፣ የጉቦ ትርፍን የሚጠሉ ሰዎችን ምረጥ። ከእነርሱም የሺህ አለቆችን፣ የመቶ አለቆችን፣ የሀምሳ አለቆችን፣ የአስር አለቆችን ሹምላቸው። በሌላ አነጋገር የስራ ክፍፍል ይኑርህ። ሸክሙን ብቻህን አትሸከም። ስራ ስጥ፣ አከፋፍል፣ ኃላፊነትን አዳርስ ብሎ ይመክረዋል። ትንሹንም ነገር ከዛ ደግሞ በተለይ ምን ይለዋል? እነዛ ሰዎች ስራውን ይስሩ፣ ፍርዱን ይፍረዱ። ትልቁን ነገር ሁሉ ወደ አንተ ያምጡት። ከአቅማቸው በላይ ከሆነ፣ ከነሱ በላይ ከሆነ ጉዳዩ ወደ በላይ እንደማስተላለፍ ወደ አንተ ያቅርቡ። ትንሹን ነገር ሁሉ እነርሱ ይፍረዱ። እነርሱ ሊፈቱት የሚችሉትን ነገር እነርሱ ራሳቸው ይፍቱት። እነርሱም ከአንተ ጋር ሸክሙን ይሸከማሉ፣ ለአንተም ይቀልልሃል። ይህ እንግዲህ የጥበብ ምክር ማለት ነው። ይህንን ብታደርግ እግዚአብሔር ቢያዝህ መቋቋም ትችላለህ። ደግሞም የህዝብ ሁሉ በሰላም ወደ ስፍራው በሰላም ይሄዳል። ምክንያቱም በጊዜ ይመለሳል ማለት ነው። ሙሴም የአማቱን ቃል ሰማ፣ ያለውንም ሁሉ አደረገ። ሙሴም ከእስራኤል ሁሉ መስራት የሚችሉ ሰዎችን መረጠ። በሕዝቡም ሁልጊዜ ፈረዱ። የከበዳቸውን ነገር ወደ ሙሴ አመጡ፣ ትንሹን ነገር ሁሉ ወደ እነርሱ ፈረዱ። ሙሴም አማቱን ሸኘው፣ እርሱም ወደ ሀገሩ ተመለሰ። እንግዲህ ከዚህ ከምዕራፍ 18 ጀምረን በኋላ የኋልዮሽ ብንሄድ እዚህ ላይ በጣም የሚገርም ትልቅ ምክር ለሙሴ ሲሰጠው እናያለን። በአንድ በኩል የሙሴን ትህትና እናስተውላለን። ሙሴ አማቱን አልናቀም። አማቱ ዕብራዊ አይደለም። አማቱ ስለ እሳት ቁጥቋጦ ሙሴ ከነገረው በስተቀር የሚያውቀው ነገር የለም። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ የእሱ ዓለም አይደለም። ግን እንደዛም ሆኖ ፈጣሪ አምላክ የሰጠው ጥበብ አለ። በተመክሮ በህይወት ልምድ ያገኘው ጥበብ አለ። ስለዚህ የሴት ልጁን ባል የሚሰጠው ምክር እጅግ የሚያስገርም ምክር ነው። ለሁል ጊዜ የሚያገለግል፣ ዛሬም ቢሆን ሊያገለግል የሚችል የጥበብ ምክር ነው የሰጠው። ስራን ማከፋፈል። ሙሴ ወይም ደግሞ አንድ ሰው እኔ ስለማውቅ እኔ ብቻ ልፍታው ቢል አማቱ እንዳለው ሙሴም ይዝላል፣ ህዝቡም ይማረራል። ምክንያቱም ጊዜም አይበቃም። ጊዜ አለመብቃት ብቻ ሳይሆን ያም ሰው ስለሚደክመው የስራው ውጤታማነቱ እየቀነሰ እንደሚሄድ ግልጽ ነው። እና ከዚህ አኳያ የሙሴ ትህትና ምንድን ነው?
በቁጥር 24 ላይ እንደተባለው የአማቱን ቃል ሰማ፣ ያለውን ሁሉ አደረገ። ምክር ይሰማል ሙሴ፣ ትሁት ነው። እኔ እኮ እግዚአብሔር የተገለጸልኝ፣ በእሳት ቁጥቋጦ የተናገረኝ፣ በእኔ በኩል ትልቅ ተአምር የሰራ አምላክ ያናገረኝ ነኝ እና አንተ ማነህ አላለው፣ አልናቀውም። ይህ ትልቅ ጥበብ ሊኖር እንደሚችል እኛ ከምናስበው እኛ ከምንፈጥረው አጥር ውጪ እግዚአብሔር በተለያዩ ሰዎች አማካኝነት በማናስባቸውም ሰዎች አማካኝነት ወርቃማ ምክር ሊሰጥ እንደሚችል፣ የጥበብ ቃል ሊሰጥ እንደሚችል ያሳየናል። ትህትና ካለ ያንን ምክር ተቀብለን እንጠቀማለን። ትህትና ከጎደለን ግን ሰበብ እንፈልጋለን። እኔ እንዴት እመከራለሁ ልንል እንችላለን። እኔ እኮ እንደዚህ አይነት ቦታ ያለው ነኝ፣ እንዲህ አይነት ማዕረግ ያለኝ ነኝ ብለን ያ ነገር ካሳወረን ግን ምክሩን ስለማንቀበል እንጎዳለን ማለት ነው። ጥበብን እናጣለን ማለት ነው። እና ከዚህ አኳያ ይህ ምዕራፍ እና የሙሴ ሁኔታ ትልቅ ምክር ይሰጠናል፣ ትልቅ ትምህርት ይሰጠናል፣ ይለግሰናል። ሌላውም ትልቁ ደግሞ የአስተዳደርን ጥበብ የሚያስተምር ነው። በሌላ አነጋገር አንድ ሰው በአቅሙ አዳዲስ ነገር ከሰራ ልንቀማው እንደማይገባ፣ እዛው ማለቅ ያለበት ነገር ማለቅ እንደሚገባው፣ ይህ ነገር በቤተሰብ ሊሆን ይችላል፣ በማህበረሰብ ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል። አንድ ሰው ጥሩ ነገር መስራት ሲጀምር መደሰት በሚገባበት ጊዜ አንዳንዴ ያ ሰው ዝና ያገኝበታል በሚል ሊሆን ይችላል የመቀማት ፈተና ይመጣል። እዚህ ላይ ግን አማቱ የመከረው ዮትሮ ለሙሴ የመከረው ምንድነው? መጨረስ የሚችሉትን ይጨርሱት፣ ይስሩት። ከአቅማቸው በላይ ብቻ የሆነውን ነገር ነው አንተ ማስተናገድ ያለብህ። የዛ ጊዜ ነፃ ትሆናለህ። የዛ ጊዜ ወደ አምላክህም ለመጸለይ ስለ ሕዝብህም ለመለመን ትችላለህ፣ ነፃ ትሆናለህ። ግን ያ ነገር ያ ጥበብ በአስተዳደር፣ በመስሪያ ቤት፣ በስራ ቦታ ላይ ሁሉ ቢፈጸም ትልቅ ጸጋን የሚያመጣ ነው። ያንን ያስተምረናል። ሆኖም ያ በማይፈጸምበት ጊዜ ደግሞ ብዙ ችግር ያመጣል። ለምን? አንድ ሰው ከስራችን ያለ በእኛ የምናስተዳድረውን ከሆነ መስራት የሚችለውን እንዲሰራ ስናደርግ አከበርነው ማለት ነው። እሱም ብቻ አይደለም፣ ፈጣሪውንም አከበርን ማለት ነው። ነገር ግን ስራውን እንዳይሰራ የምንቀማ ከሆነ በቤተሰብም ሊሆን ይችላል፣ ልጆች አድገው አንዳንድ ነገር እንዲሰሩ ራሳቸውን እንዲችሉ ማገዝን የሚያክል ትልቅ ጥበብ የለም። ስለዚህ ያንን ሁሉ ጥበብ ከዚህ እንማራለን። የአስተዳደርን ጥበብ እንማራለን። አስተዳደር ራሱ በአዲስ ኪዳንም ቢሆን የመንፈስ ቅዱስ ስጦታ እንደሆነ በቆሮንቶስ መልእክት ላይ እናገኛለን። ምዕራፍ 12ን 14ን ብናይ በተለያዩ አጋጣሚዎችም ቅዱስ ጳውሎስም እንደሚናገረው የመንፈስ ቅዱስም ጸጋ ነው እና ይህ እኛ ከምናስበው አጥር ውጪ ብዙ ነገሮችን መማር እንደሚቻልና እንደሚገባ ያሳየናል። ወደ ምዕራፍ 17 ደግሞ ስንመለስ ሌላ የምናስተውለው ነገር ምንድነው? ቁጥር 6 ላይ ምዕራፍ 17 6 ላይ እነሆ እኔ በዚያ በኮሬብ በአለት ላይ በፊትህ ቆማለሁ የሚለውን ትልቅ መልእክት ነው። አለቱን ትመታለህ ከእርሱ ውሃ ይወጣል የሚለው በእኛ አውድ፣ በአዲስ ኪዳን አውድ፣ በክርስቲያናዊ አውድ ስንመለከተው አንደኛ ቆሮንቶስ ምዕራፍ 10ን ያስታውሰናል። በአንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ምን ይላል? የበሉትና የጠጡ አባቶቻችን በሙሴ ተጠምቀዋል ይላል። ባህሩን መሻገራቸውን ለማመልከት ማለት ነው። ከዚያም መናን እንደበሉ ከአለት ውሃ እንደፈለቀላቸው ይናገርና ምን ይላል? የጠጡት ይከተላቸው ከነበረ አለት ነው ይላል። ከዚያም ያ አለት ክርስቶስ ነው ይላል። በሌላ አነጋገር የእግዚአብሔር መጋቢነት፣ የእግዚአብሔር ጥበቃ በዚህ በብሉይ ኪዳን ሲፈጸም እነሱ በዛ ጊዜ አይወቁት እንጂ አብሯቸው የነበረው በአለቱ ፊት የቆመው ክርስቶስ ነው በማለት ቅዱስ ጳውሎስ ይህንን ምስጢር ይገልጻል። ያ ክርስቶስ አለት ሆኖ ከዚያ አለት ውስጥ የሕይወት ውሃ እንደፈለቀም ማሰብ እንችላለን። የአንደኛ ቆሮንቶስን ምስጢር እየመረመርን ክርስቲያናዊ ክርስቶሳዊ መልእክቱን እያሰላሰልን እንግዲያውስ ከአለት ከሆነው ክርስቶስ ለሕይወታችን የሚሆን የሕይወት ውሃን እንዴት ነው የምንጠጣው? ይህ ደግሞ ወደ ዮሐንስ ወንጌል የሚወስደናል። በምዕራፍ 7 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን የሕይወት ውሃ ከውስጡ ይፈልቃል። ከክርስቶስ ፈልቆ የሚቀበል በክርስቶስ የሚያምን እሱ ራሱ እንደገና ምንጭ ይሆናል እንደማለትም ነው። ከዚያም ወረድ ብሎ ይህም በክርስቶስ የሚያምን የሚቀበለውን መንፈስ ቅዱስን ያስታውሰናል ይላል፣ ያመለክታል ይላል። እንደዚሁም በዮሐንስ 19 ላይም ጎኑ በጦር ሲወጋ ከጎኑ ውሃና ደም ፈለቀ፣ ፈሰሰ። አለት የሆነው ክርስቶስ በመስቀል ላይ ሆኖ የሕይወት ውሃ ምንጭ ሆኖ የሚወጉት እያዩት ሕይወትን እንዴት እንደሚያገኙ እንደሚቀበሉ የሚያሳይ ሆኖ ቀርቦልናል ማለት ነው። ከዚህ አኳያ ዛሬም በሕይወታችን በምናደርገው ጉዞ በመንፈሳዊ ጉዟችን ውስጥ ድርቀት ሊሰማን ይችላል። ግራ ሊገባን ይችላል። ጥርጣሬ ውስጥ ልንገባ እንችላለን። እንጠማለን። ጽድቅ ሊጠማን ይችላል። ፍትህ ሊጠማን ይችላል። ፍቅር ሊጠማን ይችላል። በዚህ ሁሉ ውስጥ ክርስቶስን በመመልከት በማሰላሰል የመስቀሉን ምስጢር በመመርመር የሕይወት ውሃ ምንጭን እናገኛለን ማለት ነው። ወደ ምዕራፍ 16 ደግሞ መለስ ብለን ስንመለከት አሁንም የመናውን ምስጢር ስናይ አዘነበላቸው መና የሚለው በአንድ በኩል የሐዋርያት ስራን ያስታውሰናል። ለሐዋርያት የወረደላቸው የመንፈስ ቅዱስ እሳት እና ጸጋ ትዝ ሊለን ይችላል። በሌላ በኩል ደግሞ አሁንም የዮሐንስ ወንጌል ምዕራፍ 6ን ስናስተውል አባቶቻችሁ በበረሃ መና በሉ፣ ነገር ግን ሞቱ፣ እኔ የምሰጠው ምግብ ግን እንደገና እንድትሞቱ አያደርግም፣ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ያለውን የክርስቶስን መልእክት ያሳስበናል። የእሱ ቃል መናችን እንደሆነ፣ የእሱ ስጋና ደም እውነተኛ መብላችን መናችን እንደሆነ በምናደርገው ጉዞ በቤተሰብ በምንሰራበት ቦታ በቤታችን በማህበረሰብ በምናደርገው ጉዞ ሁሉ ስንዝል ሲደክመን የእግዚአብሔርን መጋቢነትና ጠባቂነት የምንቀምስበት ቃሉና ምስጢራቱ እንደቀረቡልን ያሳየናል። የእግዚአብሔር ቃል ራሱ መናችን ነው። እንደ ማር እንዲጣፍጣቸው ቀርቦላቸው እንደነበረ ሁሉ የእግዚአብሔር ቃልም እንደ ማር ሊጣፍጠን እንደሚችል ከመዝሙረ ዳዊት እንማራለን። በተለይም መዝሙር 118 119ን ስናይ የእግዚአብሔር ቃል እንደ ማር ነው ብሎ እንዴት ሕይወታችንን ሊያጣፍጥ እንደሚችል ለሕይወታችን ትርጉም ሊሰጠን እንደሚችል ያሳየናል። እንግዲህ ከነዚህ ከሶስቱ ምዕራፎች የምናየው የእግዚአብሔርን መጋቢነት፣ የተራቡትን የሚያጠግብ፣ የተጠሙትን ጥም የሚቆርጥ፣ እንደዚሁም ደግሞ ጭቅጭቅ ሲኖር፣ ክርክር ሲኖር ወይም ደግሞ ስለ እግዚአብሔር ምስጢር ለማወቅ ሲፈለግ ከእግዚአብሔር እና በዙሪያችን ባሉ ሰዎች አማካኝነት በጥበብ እግዚአብሔር እንዴት እንደሚሰጥ እንደሚያስተምር ነው። እና ከዚህ አኳያ ይህንን አስፍተን በማየት ለምሳሌ የመናውን ምስጢር በሌላም በኋላ በኦሪት ዘኍልቍ ውስጥ እናገኘዋለን። በተለያየ ቦታ የመናውም የጥሙ ከአለት ውሃ የሚፈልቅበት ማለት ነው። እንደዚሁም ደግሞ የአስተዳደርን ጥበብ በዛ በማስተዋል እኛ ራሳችን እግዚአብሔርን ጸጋ እንዲሰጠን እንለምነው፣ መናውን እንዲያወርድልን እንደ አስፈላጊነቱ እንዲያስተምረን፣ እንዲመግበን፣ እንዲያጠጣን እንለምነው።
በማቴዎስ ወንጌል ምዕራፍ 5 ላይ ጽድቅ እንደ እህል የሚርባቸው እንደ ውሃ የሚጠማቸው ብፁዓን ናቸው ይላል። ለምን? ይጠግባሉና። የሚርበን ምንድን ነው? የሚጠማን ምንድን ነው የሚለው ጥያቄ ነው ቁም ነገሩ። እንደዚሁም በጉዟችን መለወጥ ጸጋ ነው። የእግዚአብሔር ጸጋ፣ የክርስቶስ ጸጋ ሁልጊዜ እንድንለወጥ ይጋብዘናል። ሁልጊዜ መለወጥ ማለት ደግሞ ነፃ መውጣት ማለት ነው። ከባርነት ወደ ነፃነት መሸጋገር ማለት ነው። እና ምዕራፍ 16 መጀመሪያ ላይ እንዳየነው ነፃ የወጣው ሕዝብ ነፃነቱን መለማመድ ከበደው። እኛም ምናልባት በፊት ከነበረን ልማድ ወደ አዲስ ልማድ ስንሻገር፣ በክርስቶስ ለመመላለስ ስናስብ፣ በቤተሰባችን ውስጥ አብረውን ከሚኖሩ ሰዎች ጋር ባለን ግንኙነት፣ በስራውም ዓለም አዲስ መልካም በጎ ልማድ ልንለማመድ ስንል ሊከብደን ይችላል። የበፊቱ የነበረው ጥሩ ያልሆነው ልማድ የበለጠ ከኛ ጋር ተለማምዶ መላቀቅ ያስቸግረን ይሆናል። ከህዝቡ የምንማረው እግዚአብሔርና ሙሴ እንዴት ህዝቡ ከዛ እንዲላቀቅ እንደሚያግዙት እንደሚያስተምሩት ሁሉ እኛም ከክርስቶስ ጋር ሆነን ወደ አዲስ ህይወት ሁልጊዜ ወደ ታደሰ ህይወት እንድንለወጥ እንጋበዛለን። በዚሁ እንግዲህ እግዚአብሔር ሁልጊዜ ለበጎ ነገር ለአዲስ ክርስቶሳዊ ህይወትና ልምምድ መመላለስ ጸጋውን ያብዛልን፣ መናውን ያወርድልን፣ መናው ሰላምን ያምጣልን፣ ጥማችንን ያርካልን፣ እንደ ሙሴም ትህትናውን ያስተምረን። አሜን።